ስሜ ኤልያስ ዘርጋ እባላለሁ። በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር። እንደሚታወቀው ተቋማችን 2008 አካባቢ ሲቋቋም ሁለት ዋና ዋና አበይት ጉዳዮችን ይዞ ነው የተቋቋመው። የመጀመሪያው ከተማችን ውስጥ ያለውን የትራፊክ እንቅስቃሴ ሰላማዊ እንዲሆን ማድረግ ነው። ሰላማዊ እንዲሆን ማለት ከተማችን ውስጥ ያለ ከትራፊክ አደጋ ጋር ተያይዞ እያጋጠመ ያለ ሞት፣ አካል ጉዳት፣ ንብረት ውድመት አለ። ያንን በጊዜ ሂደት በርካታ ስራዎችን በመስራት ማስተካከል የሚለው አንዱ ነው። ሁለተኛው ጉዳይ ደግሞ የትራፊክ እንቅስቃሴው በተለይ ከ mobility ጋር የሚገናኙ ጉዳዮች ናቸው። የትራፊክ እንቅስቃሴውን ተቀባይነት ያለው ማድረግ ማለት ነው። ሰዎች ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ ሲያስቡ ተገቢ በሆነና reasonable በሆነ የጊዜ ገደብ ውስጥ መድረስ እንዲችሉ የትራፊክ እንቅስቃሴው የተስተካከለ እንዲሆን ማድረግ ማለት ነው። እነዚህ ሁለት ዓላማዎችን ለማሳካት የሚሰሩ በርካታ ስራዎች አሉ። በከተማችን በተለያየ ጊዜ ከፍጥነት ጋር ተያይዞ በርካታ ጥናቶች ተደርገዋል። በ2016 የከተማችን የፍጥነት ወሰን፣ በተለይ አሽከርካሪዎች ምን ያህል የፍጥነት ወሰንን ጠብቆ ያሽከረክራሉ የሚለውን ጥናት በማጥናት የጥናት ውጤቱ ይፋ ተደርጎ የነበረበት ሁኔታ ነው ያለው። አሁንም ከተማችን ውስጥ ከፍጥነት ጋር ተያይዞ የሚመጡ አደጋዎች አደገኛ እንደሆኑ፣ አውዳሚ እንደሆኑ፣ የአሽከርካሪዎች ከፍጥነት ወሰን በላይ የማሽከርከር ዝንባሌም ትልቅ እንደሆነ ጥናቱ አሳይቷል። ስለዚህ የፍጥነት ወሰን ማለፍን ለማስተካከል ወይም ፍጥነትን manage ለማድረግ መሰራት ያለባቸው ስራዎች አሁንም እየተሰሩ መቀጠል አለባቸው። ከዛ አንጻር ባለፉት ዓመታት የራዳር ቁጥጥር ከተማችን ውስጥ በሰፊው ሲሰራ ቆይቷል። ይሄ ራዳር ቁጥጥር ውጤታማ እንዲሆን ቦታዎችን፣ ጊዜዎችን እያፈራረቅን የራዳር ቁጥጥርን እያሳደግን በርካታ ስልጠናዎች እየተሰጡ በርካታ ቦታ ላይ ቁጥጥሮች ሲደረጉ ቆይቷል። ነገሩ በቁጥጥር ብቻ መቀልበስ የማይቻልበት ሁኔታ ስላለ ቁጥጥር በቀን ውስጥ 24 ሰዓት አይሰራም። ለምሳሌ ሌሊት ላይ አብዛኛው መንገዱ ክፍት በሆነበት፣ ለፍጥነት ጋባዥ የሆነ ሁኔታ ባለበት አሽከርካሪዎች የፍጥነት ወሰንን አልፈው የሚሄዱበት ሁኔታ አለ። በዚህ ምክንያት ሌሊት አካባቢ በፍጥነት ምክንያት የሚደርሱ በርካታ አደጋዎች የነበሩበት ሁኔታ ስለነበረ በቀኑ ክፍለ ጊዜ በ normal ኡ ሰዓት የራዳር ቁጥጥሩ እንዳለ ሆኖ ሌሊት አካባቢ የሚከሰቱ አደጋዎችን ለመከላከል ሲባል ከተማችን ውስጥ በርካታ ቦታዎች የፍጥነት መቀነሻ ጉብታዎች ተግባራዊ ሲደረጉ ቆይቷል። እነዚህ የፍጥነት መቀነሻ ጉብታዎች ከጎማ የሚሰሩ ጊዜያዊ የሆኑና በኮንክሪት የሚሰሩ ቋሚ የሆኑ የፍጥነት መቀነሻዎች አሉ። ባለፉት 4-5 ዓመታት ወዲህ በከተማችን በአጠቃላይ 650 አካባቢ የሚደርሱ አካባቢዎች ላይ የፍጥነት ጉብታዎችን ተግባራዊ ያደረግንበት ሁኔታ አለ። ይሄ አደጋን ከመቀነስ፣ የሰው ሕይወትን ከመታደግ አንጻር የነበራቸው ሚና በጣም ትልቅ ነበር። መረጃዎች እንደሚያሳዩት፣ የመንገድ ደህንነት ምክር ቤት ሪፖርት እንደሚያሳየው ባለፉት 5-6 ዓመት ወዲህ የሞት አደጋን በ16% መቀነስ ተችሏል። ይሄ በተለያዩ ዩኒቨርሲቲዎችም በተለያዩ ዓለም አቀፍ ድርጅቶችም ጭምር በጥናት የተረጋገጠ ውጤት ነው። ይሄ ውጤት ሊገኝ የተቻለው በአብዛኛው የሚደረገው የራዳር ቁጥጥር እንዳለ ሆኖ የራዳር ቁጥጥር በማይደረጉባቸው ወቅቶች ላይ ያጋጥሙ የነበሩ አደጋዎችን በመቀነስ ረገድ የነበረው ሚና በጣም ትልቅ ነበር።